ሰላም ጤና ይስጥልኝ። የተከበራችሁና የተወደዳችሁ ተመልካቾቻችን፣ ከብስራት ኤፍኤም የዩቲዩብ ቻናላችን የብስራት ኮምቦ ፕሮግራማችን ነው ተጀምሯል። ተፈራ ታመነ ከመላው የስቱዲዮ ባለሙያዎች ጋር የጋራ ቆይታን የማደርግ ይሆናል። እስከ ቆይታችን ፍጻሜ ድረስ አብራችሁ እንድትቆዩ ግብዣችን ነው። በዕለቱ ቆይታችን የዝውውር ጉዳዮችን ነው በስፋት የምንመለከተው። አሁን ላይ የዝውውር ሂደቱ ይበልጥ እየተጧጧፈ ያለበት ወቅት ላይ እንገኛለን። ክለቦች የተጠናከረ ቡድንን ስብስብ ይዘው በቀጣዩ ውድድር ዓመት ለመቅረብ ከወዲሁ በዝውውር ገበያው የተሳተፉ አይናቸውን አማትረው እየተመለከቱ ክፍተታቸውን ለመሙላት እየተንቀሳቀሱ ይገኛሉ። እኛም ታማኝና ወቅታዊ የዝውውር መረጃዎችን ወደ እናንተ እያነሳን ቆይታ እናደርጋለን። ወደ ዝውውር ጉዳዮች ነው በቀጥታ የምናመራው። ቀዳሚ ጉዳያችን ከቶትንሃም ጋር የተያያዘ ነው። ቶትንሃም ሆትስፐርስ እንግዲህ አንጄ ፖስቴኮግሉ የዩሮፓ ሊግ ዋንጫን አሳክተው በአውሮፓ ቻምፒየንስ የሚያሳትፋቸውን ውጤት ቢያስመዘግቡም እንግዲህ የዳንኤል ሌቪ አስተዳደር ከዚህም በተሻለ ቶትንሃም ጥሩ ቡድን እንዲሆን ይፈልጋሉ። እናም አንዤ ለዚህ እቅዳቸው ተስማሚ አይደሉም ብለው በማሰብ ቶማስ ፍራንክን ከብሬንትፎርድ ማምጣታቸው ይታወቃል። እንግዲህ ቶትንሃም በተለይ በመስመር ስፍራ ላይ ሁነኛ የሚባል ተጫዋች ይፈልጋል። ከነ ሲሜኒዮ ኤቤሬቺ ኤዜ ጋር ስሙ ይነሳ ነበረ። ነገር ግን አሁን ነገሩ ጠበቅ ብሎ እየተነሳ የሚገኘው ከመሐመድ ኩዱስ ጋር በተያያዘ ነው። የቅድሚያ 50 ሚሊዮን ፓውንድ ጥያቄ አቅርበው ለዌስትሃም ውድቅ ተደረገባቸው። ከዚያም ባለፈ ግን ከዚህ ከፍ ያለ ገንዘብን ይዘው ለዚህ ጋናዊ የመስመር ተጫዋች መሐመድ ኩዱስ እንደሚቀርቡ ሊሊዋይቶቹ ይጠበቃል። ይህን ተጫዋች በነገራችን ላይ ዌስትሃም ደጋፊዎች እንግዲህ petition እያሰባሰቡ እንደሚገኙ እንዳይሸጥ የሚል መረጃንም ስመለከት ነበረ። ቶትንሃም ግን ይህንን የዝውውር ሂደት አሁንም በንቃት እየተመለከተው ይገኛል። እናም ቶትንሃም በይፋ ተጫዋች አስፈርሟል። ተከላካይን ያስፈረመው ታካይ የተሰኘ ጃፓናዊ ተከላካይ በ5 ሚሊዮን ፓውንድ አስፈርሟል። በጄሊግ ነው ይሳተፍ የነበረው፣ እድሜው 20 ነው። ይህንን ተከላካይ በ5 ሚሊዮን ፓውንድ ቶትንሃም ስፐርስ ማስፈረም ችሏል። የ5 ዓመት ኮንትራትም ተፈራርሟል። ነገር ግን ተጫዋቹ በቶማስ ፍራንክ ስብስብ ውስጥ እንደሚካተት፣ እድሜው 20 ቢሆንም በዋናው ቡድን ውስጥ ተካቶ ለቶትናም በቀጣዩ ውድድር ዓመታት እንደምንመለከተው ዘገባዎች እየወጡ ይገኛሉ። ሌላኛው የተጠናቀቀውን ዝውውር ስንመለከት ከሻምፒዮንሺፕ አዲስ ያደገው ሊድስ ዩናይትድ እንደዚሁ ከሰሞኑ በዝውውር መስኮቱ ስሙ የሚነሳው ክለብ ነው። አራተኛ ፈራሚ መጥቷል። ስዊድናዊ የግራ መስመር ተከላካይ ጋብርኤል ጉድመንሰንን ነው ማስፈረም የቻሉት። በሊል በፍራንስ ሊግ በሚሳተፈው ሊል ጥሩ season ያሳለፈ ተከላካይ ነው። ይህንን የግራ fullback ወደ ኤላንድ ሮድ አምጥተውታል። እናም አራተኛም የክለቡ ፈራሚ ለዝውውሩ 10 ሚሊዮን ፓውንድ ወጪ አድርጓል ሊድሶች። የ4 ዓመት ኮንትራትም ተፈራርሟል። እንግዲህ ዳንኤል ፋርክ በቀጣዩ ውድድር ዓመት ሊድስን በጥሩ መንገድ ይጠናከር፣ ኒሚቻም እንዲሁ ሌላኛው ክለቡን የተቀላቀለ ተጫዋች እንደነበር ይታወሳል። የክረምቱ አራተኛ ፈራሚያቸው ሆኗል። እንግዲህ ብዙ ጊዜ አዳዲስ ክለቦች ከቻምፒዮንሺፕ ሲያድጉ በጥሩ መንገድ ነው በዝውውሩ የሚሳተፉ። ሊድስም ይህንን ተግባር እየፈጸመ ነው የሚገኘው። እናም ጋብሪኤል ጉድመንሰንን ሊድስ ዩናይትድ በይፋ ማስፈረሙ ተረጋግጧል። ወደ ኖቲንግሃም ፎረስት ጉዳይ እናምራ። እንግዲህ ኖቲንግሃም ፎረስት ባለፈው የውድድር ዓመት እጅግ ያልተጠበቀ አቅምን ያስመለከተ፣ ትልቅ ክለቦችን በሜዳቸው ሁሉ ሳይቀር እያመራ ሲያሸንፍ ነጥብ ሲያስጥል የቆየ ክለብ እንደነበር ይታወሳል። እንዲያውም በአውሮፓ ቻምፒየንስ ሊግ ለመሳተፍም እጅግ የቀረበ ክለብ ነበረ። በመጨረሻዎቹ ሳምንታት ግን ውጤቱ አርኪ መሆን አልቻለም። እናም ኑኖ ኤስፒሪቶ ሳንቶስ እና የኢቫንጀሎስ ማሪናኪስ እቅድ ሳይሳካ መቅረት እንደቻለ እናውቃለን። ታዲያ አሁን ላይ ሁነኛ ተጫዋቻቸውን ተነጥቀዋል። ወደ ኒውካስል ለማምራት ሁሉ ነገር አጠናቋል። እንደውም ትላንት ምስሎችን ስመለከት ነበረ። ተንቀሳቃሽ ምስሎችን ለ medical ምርመራ ወደ ኒውካስል እንደመጣ ታውቋል። አንቶኒ ኢላንጋ፣ ይህ ተጫዋች ባለፉት 2 ዓመታት በጣም ድንቅ የሚባል ዓመትን ነው ማሳለፍ የቻለው። እንደሚታወቀው በማንቸስተር ዩናይትድ እምብዛም አቅሙን ማስመልከት አልቻለም ነበር። ነገር ግን ወደ ሲቲ ግራውንድ ካመራ በኋላ በጣም ጥሩ season ማሳለፉ ይታወቃል። ኒውካስሎች ይህንን ተጫዋች ለማስፈረም ሁሉ ነገር አጠናቀዋል። ስለዚህ ኖቲንግሃም ፎረስት የእርሱ ተተኪ እንዲሆንላቸው በማሰብ ተጫዋቾችን እያሰሱ ይገኛሉ። የመጀመሪያ ምርጫቸው ባካዮኮ ነው። ይህ ተጫዋች ቤልጂየማዊ የግራ እግር ተጫዋች ከፒኤስቪ አይንድሆቨን እርሱን ለማስፈረም ጥያቄ ለማቅረብ አስበዋል። ምናልባት የእሱ ጉዳይ ካልተሳካላቸው ሌላኛውን ቤልጂየማዊ ከኦሎምፒክ ሊዮን ማሊክ ፎፋና፣ ይሄ ተጫዋች ስሙ በይበልጥ ከቸልሲ ጋር ሲነሳ ነበረ። ቸልሲ በመጨረሻ ጄሚ ጊተንስን ምርጫው አድርጎ ካስፈረመ በኋላ ማሊክ ፎፋና አሁን ላይ የትኛውም ክለብ እሱን ለማስፈረም የተንቀሳቀሰ አይገኝም። ኒውካስሎችም እንግዲህ ኢላንጋን ከወሰዱ በኋላ ኖቲንግሃም ፎረስት በምትኩ ማለት ነው ባካዮኮን ካልሆነ ማሊክ ፎፋናን ለማስፈረም እንቅስቃሴ መጀመራቸው ተገልጿል። በነገራችን ላይ ከኢላንጋ ዝውውር ማንቸስተር ዩናይትድ 8 ሚሊዮን ፓውንድ ያገኛል። ምክንያቱም ደግሞ አስቀድሞ ወደ ኖቲንግሃም ሲያመራ ወደፊት ተጫዋቹ የሚሸጥ ከሆነ በሚል የ sell on clause የሚል እንግዲህ ውል አለ። ይህን ውል በመዋሉ ምክንያት 8 ሚሊዮን ፓውንድ ከዚህ ዝውውር ያገኛል ማንቸስተር ዩናይትድ። ኢላንጋ በነገራችን ላይ ባለፉት 2 ዓመታት በፕሪሚየር ሊጉ ያለውን stat ስንመለከት ምን ያክል አስደናቂ ዓመት እንዳሳለፈ ማሳያ ነው። ባለፉት 2 ዓመታት 20 ለጎል ኳሶችን ለቡድን አጋሮቹ አመቻችቶ ማቀበል ችሏል። በአንጻሩ በፕሪሚየር ሊጉ እንግዲህ ስም ያላቸው እንደነ ኬቨን ደብሮይነ፣ ቡካዮ ሳካ፣ ኮል ፓልመር፣ ብሩኖ ፈርናንዴዝ ጨምሮ ጄምስ ማዲሰን ከእርሱ ያነሰ ለጎል ኳስ ነው ማቀበል የቻሉት። ባለፉት 2 ዓመታት በእንግሊዝ ፕሪሚየር ሊግ ብቻ 20 ለጎል ኳሶችን አቀብሏል ኤላንጋና በጣም ድንቅ ዓመታትን አሳልፏል። አሁን በቀጣይ ማግፓይሶቹን ተቀላቅሎ በኤዲ ሃው ስብስብ ውስጥ የምንመለከተው ይሆናል። የሰሞኑን ትልቅ ጉዳይ እንመልከት። ከቪክቶር ዮኬሬሽ ጋር የተያዘውን ጉዳይ ላንሳላችሁ። ዕለተ እሁድ ተጫዋቹ በግል ጉዳዮች እንደተስማማ ዝውውሩም እንደተቃረበ ታማኝ የዜና ምንጮች አረጋገጡ። ታዲያ ክለቦቹ መቼ ነው የሚስማሙት የሚለው ነው ትልቁ ጉዳይ። ስፖርቲንግ ሊዝበንና አርሰናል አሁንም ድረስ መስማማት እንዳልቻሉ ዘገባዎች ያሳያሉ። ዛሬ ረፋድ ላይ የወጣውን ዜና ልንገራችሁ። ሁለት የዜና ምንጮች ከሀገረ ፖርቱጋል ተሰምተዋል። እነዚህ ምንጮች ምን አሉ የሚሉትን ሀሳብ በቅድሚያ ላንሳላችሁና ዝርዝር ጉዳዮችን የምንመለከት ይሆናል። ሬኮርድ ፖርቱጋል በዚህ መንገድ ሀሳቡን አሰፈረ፣ ዜናውንም አሰራጨ። ምን በሚል? የአርሰናል ሰዎች ከሀገረ ፖርቱጋል ሳይስማሙ ወደ ለንደን ተመልሷል በሚል ዘገባውን ይዞት ወጣ። በሌላ መንገድ ግን እንግዲህ ኤቦላ የተሰኘው ሌላኛው የፖርቱጋል የዜና አውታር አርሰናሎች የተጠየቁ ገንዘብ ለመክፈል አስበዋል የሚል ዜናን ነው ይዞ የወጣው። እንግዲህ አስቀድሞ ተጫዋቹ ዕለተ እሁድ በግል ጉዳዮች ተስማማ። አሁን ትልቁ ጉዳይ የተጫዋቹ በግሉ ነገሮችን መጨረሱ ትልቅ ጉዳይ ሆኖ ሳለ አርሰናል ግን ስፖርቲንግ ሊዝበን ለመስማማት አልቻሉም። አሁንም ድረስ አርሰናል ቅድሚያ 65 ሚሊዮን ዩሮ ለመክፈል፣ ከዚያ ወደፊት ደግሞ add-ons ማለት ነው 15 ሚሊዮን ዩሮ ለመክፈል ነበረ ያቀረበው። በአንጻሩ የፖርቱጋሉ ክለብ በቅድሚያ 70 ሚሊዮን ዩሮ፣ ወደፊት የሚከፈል ደግሞ 10 ሚሊዮን ዩሮ፣ በመሃላቸው የ5 ሚሊዮን ዩሮ ልዩነት እንዳለን የታወቀው። ይህም ደግሞ በ add-ons ነው፣ በዋጋው ተስማምቷል። Add-ons ጋር ግን ችግር ተፈጠረ። እንግዲህ ተጫዋቹ ከአርሰናል በላይ ዝውውሩን የፈለገው ይመስላል። ምክንያቱም አስቀድሞም ከስፖርቲንግ ሊዝበን እንደሚለቅ ይታወቃል። ታዲያ ተጫዋቹ የትኛውንም ክለብ ጥያቄ እንደማይቀበል፣ አርሰናል ብቻ መዘዋወር እንደሚፈልግ ማሳወቁ ይህ አንደኛ ማሳያ ነው። ሲቀጥል ደግሞ በፖርቱጋል የፍቅር አጋር የሆነችው እንግዲህ ሞዴል እርሷ በፖርቱጋል ቆይቶ አብረው እንዲኖሩ ትፈልጋለች። ነገር ግን እርሱም ወደ አርሰናል ለመዘዋወር የትኛውንም እንቅፋት አልፈልግም በሚል ከእርሷ ጋር እስከ መለያየት ደረሰ። ይህ ብቻ አልበቃውም። ከአርሰናል ጋር ከተስማማ በኋላ ለዝውውሩ ከደሞዙ 2 ሚሊዮን ዩሮ እንደዚሁ እንደተወ ዘገባዎች ወጡ። ይህን ሁሉ ያደረገው ለአርሰናል ለመዛወር ባለው ፍላጎትና ፍቅር ምክንያት ነው። ነገር ግን የኋላ ኋላ አሁንም በትናንትናው ዕለት ለክለቡ ፕሬዚዳንት ቫራንዳስ በግሉ መልእክት እንደላከ፣ የተማጽኖ የሚመስል መልእክትም እንደላከ፣ እንዲለቁት መልእክት እንደላከ ዘገባዎች ያሳያሉ። እንግዲህ አንድሬ ቤርታም ወደ ፖርቱጋል አምርተው ከስፖርቲንግ ሊዝበን ሰዎች ጋር እንደተወያዩ መረጃዎች ያወጡ። እናም ሬኮርድ ፖርቱጋል ምን በሚል ዘገባውን አወጣው? የአርሰናል ሰዎች ሳይስማሙ ወደ ለንደን ተመልሷል የሚል ዜና ይዞ ወጣ። በአንጻሩ ደግሞ ኤቦላ የተሰኘው በሌላ መንገድ አርሰናሎች የተጠየቁትን ገንዘብ ለመክፈል ለመስማማት ሀሳባቸውን እየተወያዩበት ይገኛሉ በሚል ዘገባውን ይዞት ወጥቷል። እናም የሁለቱ ክለቦች ስምምነት ከተቋጨ ዝውውሩ በቶሎ እንደሚጠናቀቅ ይጠበቃል። ምክንያቱም የግል ጉዳዮች ችግር አይሆኑም፣ ሁሉ ነገር አልቋል። ተጫዋቹ ግን አሁንም ቢሆን ክለቡ እንዲለቀው ሀሳቦችን እያሰጠ ይገኛል። አስቀድሞ በተለይ ተጫዋቹ ክለቡ ውስጥ ጋር የገባው ሰጣ ገባ ለዚህ ጉዳይ እንደዳረገው ይታሰባል። እንደምናውቀው በማህበራዊ ትስስር ገጹ ላይ የስፖርቲንግ ሊዝበንን ልጥፎች ማንሳቱ፣ ከዚያም ባለፈ ወደ ልምምድ እንደማይመለስ መግለጹ፣ ከዚህ በኋላ ዳግም ተመልሶ በስፖርቲንግ ሊዝበን መጫወት እንደማይፈልግ ማሳወቁ ነገሩ እንዳከረረው ይገለጻል። እናም ቫራንዳስ አሁን ላይ የክለቡ ፕሬዚዳንት ነገሩን ከረር አድርገው የያዙት ይመስላል። እናም አርሰናሎች አሁን ላይ ያለው አሁናዊ ሁኔታ ከቪክቶር ዮኬሬሽና ከአርሰናል ጋር በተገናኘ እንደ ፖርቱጋል ጋዜጦች ከሆነ ማለት ነው አርሰናል ሊከፍል አስቧል የሚል ዜናዎች አሉ። በአንጻሩ ደግሞ ሳይስማሙ ወደ ለንደን ተመልሷል የሚል ዘገባ ወጥቷል። እናም እስከ ሳምንቱ መጨረሻ ግን አርሰናልም ሆነ ቪክቶር ዮኬሬሽ ዝውውሩ እንዲቋጭ ይፈልጋል። ስለዚህ አርሰናል የግድ የተጠየቀውን ገንዘብ መክፈል ይኖርበታል ማለት ነው። ሌላኛውን ጉዳይ እንመልከት። ከማንቸስተር ዩናይትድ ጋር የተያዘውን ጉዳይ ላንሳ። ማንቸስተር ዩናይትድ እንግዲህ የመጀመሪያ ምርጫዎቹ እቅዶቹ ለማሳካት በጣም እየተቸገረ ያለ ክለብ ሆኗል። እርግጥ ነው እንግዲህ ከ Financial Fair Play እንግዲህ PSR ጋር በተገናኘ ያሉበት ችግሮች ይኖራሉ። እናም ዝውውሮችን በተገቢ መንገድ ለመፈጸም እየተቸገረ ይገኛል። የግድ ተጫዋቾችን መሸጥ ይኖርበታል። ወደ አራትና አምስት የሚደርሱ ተጫዋቾች የልቀቁን ጥያቄ ማቅረባቸው፣ ነገር ግን ገዢ ክለብ እስካሁን ድረስ አልመጣም። እናም አሁንም የብሪያን ምቤሞ ጉዳይ ምንም አዲስ የተፈታ ጉዳይ የለም። ሁለት ያክል ዝውውሮችን አቀረበ ወደ 55 ሚሊዮን ፓውንድ፣ ከዚያም ባለፈ ደግሞ 62.5 ሚሊዮን ፓውንድ። ነገር ግን በብሬንትፎርድ ተቀባይነት አላገኘም። ብሬንትፎርዶች 65 ሚሊዮን ፓውንድ ከዝውውሩ እንደሚፈልጉ አሳውቋል። የክለቡ ስፖርት ዳይሬክተርም ሀሳባቸውን ሲገልጹ ምን አሉ? ተጫዋቹ የክለባችን አስፈላጊ ተጫዋች ነው፣ ስለዚህ ተገቢው ገንዘብ ሊቀርብልን ይገባል የሚል ሀሳብ ሰጡ። አሁንም ነገሩ ዝምታን የመረጠ ይመስላል። ምንም አዲስ ነገር እየተሰማ አይደለም የሚገኘው። ነገር ግን የአጥቂ ስፍራ ተጫዋች ጋር የመጀመሪያ ምርጫቸው እያጡ ይገኛሉ። በተለይ ከነ ቪክቶር ዮኬሬሽ፣ ቪክቶር ኦሲሜን በአንጻሩ ሁጎ ኤኪቲኬን ለማስፈረም እቅድ እንዳላቸው ሲነሳ ነበረ። እንግዲህ ዮኬሬሽ ምርጫው አርሰናልም አደረጉ። በአንጻሩ ኦሲሜን የሚጠይቀው ሳምንታዊ ደሞዝ፣ ከዚያም ባለፈ የዝውውር ዋጋው ከፍ ማለቱ፣ በተጨማሪም ሁጎ ኤኪቲኬም የመሸጫ ዋጋ ተመኑ 100 ሚሊዮን ዩሮ መሆኑ ከዝውውሩ ገፍተው እንዳይሄዱበት አደረጋቸው። አሁን ታዲያ ከዶሚኒክ ካልቨርት-ሊዊን ጋር ስማቸው በጥብቅ የተነሳ ነው የሚገኘው። ይህ ተጫዋች ባሳለፍነው ወር ተጠናቋል ኮንትራቱ ከኤቨርተን ጋር። ስለዚህ ነፃ free agent ሆኗል ዶሚኒክ ካልቨርት-ሊዊን። እናም ይህ ተጫዋች አሁን ላይ ከውል ነፃ ነው። ስለዚህ ይህንን ተጫዋች ለማስፈረም የመንቀሳቀስ ፍላጎት እንዳለው ማንቸስተር ዘገባዎችን ስመለከት ነበረ። እንግዲህ ዶሚኒክ ካልቨርት-ሊዊን በ2021 የውድድር ዓመት በጣም አስደናቂ ዓመት ያሳለፈበት ጊዜ ነበረ። 16 ያክል ጎሎችን በኤቨርተን ቤት ማስቆጠር እንደቻለ ይታወቃል። እናም ተጫዋቹ 2016 ላይ በ1.5 ሚሊዮን ፓውንድ ከሼፊልድ ወደ ጉዲሰን ፓርክ ከመጣ በኋላ በጣም የጉዳት ታሪክ ያለው ተጫዋች ነው። በተለይ እንደ ተጫዋቹ ሀሳብ ያለፉት 3 ዓመታት በጣም አስከፊ ጊዜ እንዳሳለፈ ተጫዋቹ ይናገራል ዶሚኒክ ካልቨርት-ሊዊን። ነገር ግን ጤነኛ ሆኖ በሚሰለፍባቸው አጋጣሚዎች በተለይ የአየር ላይ ኳሶችን የሚጠቀምበት ጥራት፣ ከዚያም ከኳስ ጋር በምቾት የሚጫወት ተጫዋች ነው። እናም ከኤቨርተን ጋር ተለያይቷል። ይህንን ተጫዋች ለማስፈረም ማንቸስተር ዩናይትድ በእቅድ ደረጃ እንደያዙት ዘገባዎች ያሳያሉ። በነገራችን ላይ የቀድሞው በፕሪሚየር ሊግ የተለያዩ ክለቦችን ያሰለጠኑት አለን ፓርዲው አንድ ሀሳብ ሰጥተዋል። ከቶክ ስፖርት ጋር በነበራቸው ቆይታ ቪክቶር ኦሲሜንና ቪክቶር ዮኬሬሽና ዶሚኒክ ካልቨርት-ሊዊን ሁለቱም በምርጥ ብቃታቸው ላይ እያሉ የተለየ ልዩነት የላቸውም የሚል ሀሳብ ሰጥቷል። ሁለቱም ተቀራራቢ ብቃት አላቸው። ነገር ግን ዶሚኒክ ካልቨርት-ሊዊን በጉዳት በሜዳ ላይ በተገቢ መንገድ እያሳለፈ አይገኝም የሚል ሀሳባቸውን ሰጥቷል። ነገር ግን ዮኬሬሽም ሆነ ዶሚኒክ ካልቨርት-ሊዊን በምርጥ ብቃታቸው ላይ ከሆኑ ሁለቱም ተቀራራቢ ብቃት ነው ያላቸው በሚል አለን ፓርዲው የቀድሞ አሰልጣኝ ሀሳባቸውን መስጠታቸውን እንዲሁ ስመለከት ነበረ። ከዚያም ባለፈ ከዶሚኒክ ካልቨርት-ሊዊን በተጨማሪ እንግዲህ ሞይስ ኪን እንደ አማራጭ የተያዘ ተጫዋች እንደሆነ ዘገባዎች ያሳያሉ። እንግዲህ እስከ July 15 ድረስ የውል ማፍረሻው ወደ 45 ሚሊዮን ፓውንድ የሚደርስ የመሸጫ ዋጋ ተመን አለው ሞይስ ኪን። ይህ ተጫዋች በተለይ በተጠናቀቀ የውድድር ዓመት በፊዮሬንቲና ቤት በጣም ጥሩ የውድድር ዓመት ያሳለፈ ተጫዋች፣ ወደ 19 የሚደርሱ የሊግ ጎሎችን በስኩዴቶ ማስቆጠር የቻለ ተጫዋች ነው። እርሱንም እንደ አማራጭ የተመለከቱ እንደሚገኙ ዘገባዎች ያሳያሉ። ባየር ሙኒክ በተለይ ከጃማል ሙሲያላ መጎዳት በኋላ የፊት መስመር ተጫዋች ለማስፈረም እንደሚንቀሳቀስ ይታወቃል። ምክንያቱም ደግሞ አስቀድሞም ፍላጎት ስለነበረው። ታዲያ ላይ እንደ ቢልድ ዘገባ መሰረት ከሆነ ክሪስቶፈር ንኩንኩ ከቼልሲ ለማስፈረም ወኪሉ ጋር ውይይት መጀመራቸው ባየር ሙኒኮች ዘገባዎች ያሳያሉ። እንግዲህ ተጫዋቹ የፈረንሳይ መስመር ተጫዋች በሌፕዚሽ በነበረበት ጊዜ በጀርመን ጥሩ season ያሳለፈ ተጫዋች ነበረ። ወደ ቼልሲ ከመጣ በኋላ ግን በጉዳት በሌሎችም ምክንያቶች የተሳካ ጊዜ ማሳለፍ አልቻለም። ባቫሪያኖቹ አሁን ላይ ተጫዋቹን ወደ ቀደመው ወደሚያውቀው ሊግ ወደ ቡንደስሊጋ ለመውሰድ እቅድ እንደያዙ ዘገባዎች ወጥተዋል። የአታላንታና የአልቃዲሲያን ጉዳይ እናንሳ። እንግዲህ አልቃዲሲያ ጥሩ season ያሳለፉት ባለፈው ውድድር ዓመት በሳውዲ ሮሻን ሊግ አራተኛው ነው ያጠናቀቁት። በዚያም እንደነ ናቾ፣ ፒየር ኤሜሪክ ኦባሚያንግ የመሳሰሉ ተጫዋቾች አሳልፈዋል። ነገር ግን አሁን ላይ ኦባሚያንግ ከክለቡ ጋር እንደሚለያይ ታውቋል። ስለዚህ ወጣትና አቅም ያለው ተጫዋች አልቃዲሲያዎች ማስፈረም ይፈልጋሉ። ፊታቸው ወደ ጣሊያን አዙረው ማቴዎ ሬቴጊን ነው ለማስፈረም ፍላጎት ያላቸው። የመጀመሪያ የዝውውር ጥያቄ አቅርበዋል። 45.7 ሚሊዮን ፓውንድ አቀረቡ ለአታላንታ። ነገር ግን ጥያቄያቸው በቤርጋሞ ክለብ ውድቅ ነው የተደረገው። አታላንታ ከማቴዎ ሬቴጊ ዝውውር 51.8 ሚሊዮን ፓውንድ ይፈልጋሉ። ስለዚህ ቀጣይ ገንዘቡን አሻሽሎ ይቀርባሉ የሚለው ይጠበቃል። እንግዲህ ማቴዎ ሬቴጊ በተጠናቀቀው ውድድር ዓመት በስኩዴቶ 25 ጎሎችን በማስቆጠር ከፍተኛ ጎል አስቆጣሪ ሆኖ ማጠናቀቁ የሚታወቅ ነው። እናም ይህንን ተጫዋች ወደ ሳውዲ የመውሰድ ፍላጎት አላቸው አልቃዲሲያዎች። ተጨማሪ ገንዘብን ይዘው እንደሚመጡ ግን ይጠበቃል። በመጨረሻም የጄደን ሳንቾን ጉዳይ ላንሳላችሁ። እንግዲህ ጄደን ሳንቾ አሁን ላይ የመውጫው በር ላይ የቆመ ተጫዋች ነው እና መዳረሻው ወደ ዩቬንቱስ እንደሚሆን ይጠበቃል። ተጫዋቹ ደሞዙን ለመቀነስ መወሰኑ ዘገባዎች ያሳያሉ። እንግዲህ ተጫዋቹ ከሚከፈለው ደሞዝ ወደ 7 ሚሊዮን ፓውንድ ዝቅ አድርጎ ዓመታዊ ደሞዙን እንዳስቀመጠ መረጃዎች ያሳያሉ። አሁንም ቢሆን ግን አሮጊቷ ደሞዙ ወደ 5 ሚሊዮን ፓውንድ ዝቅ እንዲል እንደምትፈልግ ነው መረጃዎች የሚያሳዩት። ነገር ግን አስቀድሞም ዩቬንቱስም ሆነ ማንቸስተር ዩናይትድ ጋር በተያያዘ በተለይ ዩቬንቱስ የጄደን ሳንቾን ዝውውር በ swap መልክ፣ በልውውጥ መልክ እንዲከናወን ይፈልጋል የሚል ዜና ሲወጣ ነበረ። ሶስት ተጫዋቾችንም እንደ አማራጭ አስቀምጧል። ከነዚህ መካከል ዱሳን ቭላሆቪች፣ ቲሞቲ ዊሃና ዳግላስ ሉዊዝ ናቸው። እነዚህን በልዋጭ መልክ ሰጥተው ጄደን ሳንቾን ወደ ቱሪን ማምጣት እንደሚፈልጉ ሲገለጽ ነበረ። አሁን ላይ ግን ባለው ሁኔታ ለተጫዋቹ በገንዘብ ክፍያ ፈጽመው ለማዘዋወር እቅዶችን ነድፈዋል። ተጫዋቹም ደሞዙን ለመቀነስ መወሰኑ መረጃዎች ያሳያሉ። ጄደን ሳንቾ መዳረሻው ወደ ዩቬንቱስ ይመስላል አሁን ባሉት ሁኔታዎች። ምክንያቱም ፌነርባችም የሚጠይቀው ሳምንታዊ ደሞዝ በተለይ ከፍ ማለቱ ከዝውውሩ ራሱ እንዲያገል እንዳደረገው እንግዲህ መረጃዎች ያሳያሉ። እናም ጄደን ሳንቾ መዳረሻው አሁን ላይ ዩቬንቱስ ይመስላል።
የዕለቱ ቆይታችን ይመስል ነበረ ተመልካቾቻችን። ተፈራ ታመነ ከመላው የስቱዲዮ ባለሙያዎች ጋር ቆይታ አድርጌ ያለውኝ ብሩህ ጊዜን ተመኘሁ።